ከዚህ በኋላ አደገኛ በሆነ በነቢያት ቅባት በአጋንንት ላይ ተቀብቼ አገለግላለሁ።
ከዚህ በኋላ አደገኛ በሆነ በነቢያት ቅባት በአጋንንት ላይ ተቀብቼ አገለግላለሁ።
እንደ ሰው ኑሮህን፣ ህይወትን፣ ቤትህን ሳይ ብዙ book ኦች አሉ። በ book ኦች ላይ ያሉ ገንዘቦች ሲቆጠሩ ቢደመሩ 10,000 ብርም አይሆንም።
ልክ ነህ።
ነገር ሁሉ ባዶ ነው።
ልክ ነህ።
አቢሲኒያ ባንክ አለ፣ ንግድ ባንክ አለ፣ ብርሃን ባንክ አለ፣ ቡና ባንክ አለ። ወደ ሁሉም ገብቼ ሳይ በኢትዮጵያ ንግድ ባንክ 1024 60 ብሎ መጨረሻ 9 በሚል የንግድ ባንክ account አለ። Account ላይ ገብቼ የመጨረሻው ውጤት ሳይ 64 ብር ነው ያለው።
አንተ ለ3 ቀን እንቅልፍ አልተኛም። እንቅልፍ የለም፣ ሰላም የለም፣ እረፍት የለም። ወገብ ያማል፣ ኩላሊቱ ያማል፣ ልቡ ያማል፣ የሆድ መንፈስ ይከሳል።
ልክ ነው።
ዛሬ ነው ጌታ እንዲህ አለኝ፣ ዛሬ ማታ ሙሉ ፈውሻለሁ።
አንድ በል እስቲ፣ ሁለት በል፣ ሶስት በል። አንተ 3 ቀን 2013 9ኛ ወር ላይ ሄጄ ሳይ ለ3 ቀን ጾም ጸሎት ለሰባት ሆናችሁ ስትገቡ አያለሁ። አንድ ለእኔ በል፣ ለታምራት በል፣ ለዳዊት በል፣ ለዮሴፍ በል፣ ከዛሬ ጀምሮ ጊዜያችን ደርሷል።
አንድ ለኔ፣ ለታምራት፣ ለዳዊት፣ ለዮሴፍ፣ ከዛሬ ጀምሮ ጊዜያችን
ብዙ ዘመን ያሰቃያችሁ ዘንድሮ ታሰቃዩታላችሁ። ዛሬ አንድ አማኝ ዘሎ አሜን ሲል ይሆንለታል።
አንተ እኮ የምታወራው ትንቢት ከልክ ያለፈ እኮ ነው። ዝም ብለህ አውራ በጌታ።
ኢየሱስ ሲናሽ እዚህ ጋር ቁምልኝ። ስሙኝ በል እስቲ፣ ስሙኝ በል እስቲ። ከዛሬ በኋላ ይሄ ሁሉ በሽታ በእኔ ላይ አይቀመጥም።
ከዛሬ በኋላ ይሄ ሁሉ በሽታ በእኔ ላይ አይቀመጥም።
አረጋው አረጋው ስሙ ማን ነው?
አረጋ። አረጋ።
ዘርጋችን እስቲ። በምድር ላይ የምትወደው አገልጋይ ማን ነው? ሐዋርያው እስራኤል ዳንሳ። አይ ብዙ ቤተ ክርስቲያኖችን የሚተክል ቅባት አለ። ነገር ግን በማይመጠን ቦታ ላይ የሆኑ ትናንሽ ነገሮችን ስትሰራ አያለሁ። እግዚአብሔር እንደዚህ አለ፣ ከዛ ቦታ አይመጠንም፣ ዛሬ ትወጣለህ። አንድ ቤቴ ዘሎ አሜን። ከዛሬ በኋላ ሁኔታ አይዘኝም፣ ችግር አይዘኝም፣ አዋጅ አይዘኝም።
ከዛሬ በኋላ ሁኔታ አይዘኝም፣
እግዚአብሔር ብሎኛል። በዚህ ማታ የአንድ ሰው ነገር ወደ ላይ ከፍ ማለት ይጀምራል። እስቲ እጅን ዘርጋና ነገሬ ተቀየረ በለኝ። ድገምና ነገሬ ተቀየረ በለኝ። እስቲ አንተ ሰው እዛ ጋር የገባው እንዲህ በል እስቲ። እስቲ ከዛሬ ጀምሮ በል።
ከዛሬ ጀምሮ
እኔ በል ሞተር አይመጥነኝም።
ሞተር አይመጥነኝም።
የራሴ መኪና በቅርብ ቀን ወደ እጄ ይገባል።
የራሴ መኪና በቅርብ ቀን
ይሁንለት እና በቃ እስቲ ወደዚህ ደስ ያለው ለጌታ ጨብጨባ። ኢየሱስ ጌታ ነው። እንዲህ በል እስቲ፣ ስሙኝ በል።
ስሙኝ።
እኔም በቅርብ ጊዜ በክብር በሞገስ እቆማለሁ።
በክብር በሞገስ እቆማለሁ።
ነገሬ አይበላሽም።
ነገሬ አይበላሽም።
ያው ጌታ ምስክሬ ነው የምልህ። በተደጋጋሚ ጊዜ አባቴን በሕልም አይተኸዋል፣ በራእይ አይተኸዋል።
በትክክል።
ወደዚህ እንኳን ስትመጣ የእግዚአብሔር ሰው ይቀባኛል ብለህ ነው ወስነን የመጣው። ስሙኝ በል እስቲ። ባይ ባይ። ኧረ ለጌታ ጩኸት ደስ
.
ዛሬ ዝግጁ ናችሁ? እናንተ ዝግጁ ከሆናችሁ ዛሬ ታሪካችሁ ይቀየራል። ለብዙ ዘመን ያሰቃያችሁ ዘንድሮ ታሰቃዩታላችሁ። ዛሬ አንድ አማኝ ዘሎ አሜን ሲል ይሆንለታል። አጠገብ ያለው ሰው ያዘውና ጊዜ ደርሷል በለው። ድገምና ሰዓት ደርሷል በለው። ከዛሬ በኋላ በለው፣ ያንተ ነገር በለው፣ ከተራ ቦታ ከተራ ስፍራ ይወጣል። ያው ጌታ ነው የምነግርህ። አንደኛ ጭዳ ምድር ላይ አለኝ ጌታ፣ ሁለተኛ አማያ ላይ አለኝ ጌታ። እግዚአብሔር እንደዚህ አለኝ። ሶስተኛ አዋሳ አለኝ ጌታ። አራተኛ አዲስ አበባ አለኝ ጌታ። ከዛሬ ጀምሮ ታሪክን እቀይራለሁ። በህይወት ጎዳና ሄደህ ያጣቸው ምዕራፎች አንድ ባንድ እጅ ላይ ያስገባለሁ። አንተ በምድር ላይ የምትወደው አገልጋይ ማን ነው ካልክ ሐዋርያው እስራኤል ዳንሳ ነው። አይ፣ ከዛ ውጪ ለአንተ የትኛውም አገልጋይ ደስ አይልም። ከብዙ ሰዎች ጋር ትደባደባለህ፣ ትጣላለህ።
ልክ ነህ። ልክ ነህ።
የሰማይ አምላክ እግዚአብሔር ምስክሬን ጌታ ዛሬ እንደዚህ አለኝ።
አሜን።
ዛሬ የምትቀባበት ቀን ይሆናል። ከዛሬ ጀምሮ ታሪክ ይቀየራል። ነገር አንድ ባንድ ወደ ስፍራ ይገባል። ለብዙ ዘመን ታግለህ ያጣው ነገር ዛሬ እጅ ላይ ይገባል። ትለፋለህ፣ ትሮጣለህ፣ ትታገላለህ። ማትገባበት ቦታ የለም።
ልክ ነህ።
በህይወት ግን ስኬት የሚባል ብዙም አታውቅም።
ልክ ነህ።
እግዚአብሔር እንደዚህ አለኝ፣ አሁን ነገርን እቀይራለሁ።
አሜን።
እንደ ሰው ኑሮህን፣ ህይወትን፣ ቤትህን ሳይ ብዙ book ኦች አሉ፣ ብዙ book ኦች አሉ።
ልክ ነህ።
በ book ኦች ላይ ያሉ ገንዘቦች ሲቆጠሩ ቢደመሩ 10,000 ብርም አይሆኑም።
ልክ ነህ።
ነገር ሁሉ ባዶ ነው።
ልክ ነህ።
አቢሲኒያ ባንክ አለ፣ ንግድ ባንክ አለ፣ ብርሃን ባንክ አለ፣ ቡና ባንክ አለ። ወደ ሁሉም ገብቼ ሳይ በኢትዮጵያ ንግድ ባንክ 1024 60 ብሎ መጨረሻ 9 በሚል የንግድ ባንክ account አለው። Account ላይ ገብቼ የመጨረሻው ውጤት ሳይ 64 ብር ነው ያለው። ከዛ ውጭ ገንዘብ የለውም።
ልክ ነህ።
ዘርጋጅን ስሙኝ በል እስቲ።
ስሙኝ።
ከዚህ በኋላ ከትናንትናው ምዕራፍ እወጣለሁ፣ ነገሬ አንድ በአንድ መቀየር ይጀምራል።
ከዚህ በኋላ ከትላንትናው ምዕራፍ እወጣለሁ። ነገሬ አንድ በአንድ ይቀየራል።
እግዚአብሔር ምስክሬ ነው። ትልቅ እጅ መጥቶ ሲያስሮጥ አይቻለሁ። ኢየሱስ ማን ነው? ዘርጉ እጆቻችሁ። ለማን ልጸልይ? ለማን ልጸልይ? የሰማይ አምላክ ምስክሬ ነው። በዚህ ከሰዓት ታምራት ይሆንላችኋል። ለብዙ ዘመን ታግላችሁ ያጣችሁት ነገር እጃችሁ ላይ ይገባል። የኪሳራ ምዕራፍ ከዘመናችሁ ላይ ይመታል። ወደኋላ ያስቀረ ዛሬ ይወጋል። አጠገብ ያለውን ያዘውና ጊዜ ደርሷል በለው። ሰዓት ደርሷል በለው። ከዛሬ ጀምሮ በለው ነገር ይቀየራል። ኩሻ የሚጫ ከፍ አድርጉ እጆቻችሁን። ለማን ልናገር? ለማን ልተንበይ? እዚህ አካባቢ ዝግጁ ናችሁ? በኢየሱስም ጊዜያችሁ ደርሷል። እስቲ እዚህ ጋር ቆምልኛ። ስሙኝ በል እስቲ፣ ስሙኝ በል።
ስሙኝ።
ከዚህ በኋላ እኔ ዘማሪ ብቻ አይደለሁም።
ከዚህ በኋላ እኔ ዘማሪ ብቻ አይደለሁም።
ከዚህ በኋላ አደገኛ በሆነ በነቢያት ቅባት በአጋንንት ላይ ተቀብቼ አገለግላለሁ።
ከዚህ በኋላ አደገኛ በሆነ በነቢያት ቅባት በአጋንንት ላይ ተቀብቼ አገለግላለሁ።
እንደማይ ታውቃለህ፣ ትልቅ የሆነ እጅ ወደ ላይ ጎትቶ ሲያወጣ አይቻለሁ። እግዚአብሔር እንደዚህ አለኝ፣ ዙሪያ በብዙ ግራ መጋባት ውስጥ የሆነ ነው። ትዘምራለህ፣ ታገለግላለህ፣ ትሮጣለህ፣ ግን ነገር ሁሉ ዝግ ነው።
ዜሮ ነው።
የሰማይ አምላክ እንደዚህ አለኝ፣ ለአንተም አለኝ ጌታ ለሌላ ለአንድ ሰውም ታምራት አደርጋለሁ።
አሜን።
ከቅርብ ጊዜ በኋላ ሰዎች ሁሉ የሚነጋገሩ ሰው አደርጋለሁ።
አሜን።
እስቲ ተራ በል፣ አንድ በል እስቲ፣ ሁለት በል፣ ሶስት በል፣ አንተ 3 ቀን 2013 9ኛ ወር ላይ ሄጄ ሳይ ለ3 ቀን ጾም ጸሎት ለሰባት ሆናችሁ ስትገቡ አያለሁ።
አንድ፣ ሁለት፣ ሶስት።
ለሰባት ሆናችሁ ለሰባት ሆናችሁ የጸለያችሁ ጸሎት ምንድን ነው? እግዚአብሔር ሆይ በእኔ ህይወት ላይ ያለ ዓላማ ምንድን ነው ብለሃል። በጣም ትከራከራለህ።
እውነት ነው።
የሰማይ አምላክ እንደዚያ አንድ ለእኔ በል፣ ለታምራት በል፣ ለዳዊት በል፣ ለዮሴፍ በል፣ ከዛሬ ጀምሮ ጊዜያችን ደርሷል።
አንድ ለኔ፣ ለታምራት፣ ለዳዊት፣ ለዮሴፍ፣ ከዛሬ ጀምሮ ጊዜያችሁ ደርሷል።
የሰማይ አምላክ ምስክሬ ነው። በአንተ ምክንያት ብዙዎችን አሳርፋለሁ።
አሜን።
አረ አንድ ሰው ዘሎ አሜን ሲል ይሆንለት። አጠገብ ያለው ሰው ገፋ አድርግና ጊዜ ደርሷል በለው። ድገምና ጊዜ ደርሷል በለው። ዘርጋና ስሙኝ በል።
ስሙኝ።
ከዚህ በኋላ እኔ ግለሰብ ብቻ አይደለሁም።
ከዚህ በኋላ እኔ ግለሰብ ብቻ አይደለሁም።
ከዛሬ በኋላ ነገሬ ተቀይሮ ለብዙ ሰዎች አባት እስከመሆን ድረስ በክብር እቆማለሁ።
ከዛሬ በኋላ ነገሬ ተቀይሮ ለብዙ ሰዎች አባት እስከመሆን ድረስ በክብር ይቆማለሁ።
ጌታ ምስክሬ ነው። እንደዚህ መድረክ ላይ እኛ ቆመን እንደምናገለግለው መድረክ ላይ ቆመ በብዙ ሚሊዮን ሕዝብ ፊት ስትሰብክ አይቻለሁ።
አሜን።
እግዚአብሔር ለብዙ ሰዎች አባት ሲያደርግ አይቻለሁ።
አሜን።
ያልቀና አንድ ጴንጤ ጮሆ አሜን ይበለኝ። አረ ድገምና አሜን፣ ድገምና አሜን። ና እስቲ እዚህ ጋር ቆምልኝ። ና እስቲ እዚህ ጋር ቶሎ በል፣ ቶሎ በል። ስሙኝ በል። ከዚህ በኋላ የኔም ታሪክ ተቀይሯል።
ከዚህ በኋላ የኔ ታሪክ
እግዚአብሔርን በጣም ትወዳለህ።
በትክክል።
በጣም ትወዳለህ።
አዎ።
ለጌታ ጩኸት፣ እልልታ፣ ፉጨት። ጩኸት፣ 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 ጩኸት ለጌታ። ኢየሱስ ጌታ ነው። እስቲ ስሙኝ በል እስቲ፣ ስሙኝ በል እስቲ፣ ስሙኝ በል እስቲ።
ስሙኝ። ስሙኝ።
ለእኔም ታምራት ይሆንልኛል።
ለእኔ ታምራት ይሆንልኛል።
ከዛሬ በኋላ ያቺ ቦታ ላይ አልቀመጥም።
ከዛሬ ጀምሮ ያቺ ቦታ ላይ አልቀመጥም።
በውስጥ ጸጋ አለ፣ ክብር አለ፣ ውስጥ ላይ ጸጋ አለ።
አዎ። እውነት ነው።
ማገልገል ትፈልጋለህ።
አዎ።
የነቢያት ቅባት አለ።
እውነት ነው።
ብዙ ቤተ ክርስቲያኖችን የሚተክል ቅባት አለ።
አዎ፣ እውነት ነው።
ነገር ግን በማይመጠን ቦታ ላይ የሆኑ ትናንሽ ነገሮችን ስትሰራ አያለሁ።
ልክ ነው።
እግዚአብሔር እንደዚህ አለ፣ ከዛ ቦታ አይመጠንም፣ ዛሬ ትወጣለህ። ኧረ አንድ ቤቴ ዘሎ አሜን። ተሜ ና እስቲ፣ ተሜ ና እስቲ፣ በዚህ ጋር ግባልኝ እስቲ። እንዲህ በል፣ አልሞትም በል እስቲ፣ ድገምና አልሞትም በል።
አልሞትም።
ጠላት እያየ የኔ ነገር ከተራ ቦታ ዛሬ ይወጣል።
ጠላት እያየ የኔ ነገር ከተራ ቦታ ዛሬ ይወጣል።
ስሙኝ በል።
ስሙኝ።
ጠላት አንደኛ አንተን ሊገድል የሚፈልገው በኩላሊት በሽታ ነው።
እውነት ነው።
ኩላሊትን በጣም ያመሃል።
አዎ፣ እውነት ነው።
አንደኛ በኩላሊት በሽታ፣ ሁለተኛ በጉበት በሽታ፣ ሶስተኛ በልብ በሽታ፣ አራተኛ ጭንቅላት ላይ ከባድ የሆነ በሽታ ማምጣት ይፈልጋል።
ልክ ነው። ልክ ነው።
የሰማይ አምላክ እንደዚህ አለኝ፣ ዛሬ የሁሉ በሽታ ከህይወት ይመታል።
ቆይ ጉርሜ።
ወይ አባት።
ያዝ ያዝ እንደዚህ እስቲ።
አሜን።
አንተ ለ3 ቀን እንቅልፍ አልተኛ።
አዎ፣ ልክ ነው።
እንቅልፍ የለም፣ ሰላም የለም፣ እረፍት የለም፣ ወገብ ያማል፣ ኩላሊት ያማል፣ ልብ ያማል፣ የሞት መንፈስ ሁሉ ይከሳል።
ልክ ነው። የለም። የለም። ያማል። ያመኛል። ያመኛል። ልክ ነው።
የዛሬ ቃል ጌታ እንዲህ አለ፣ ዛሬ ማታ ሙሉ ፈውሻለሁ።
ለጌታ ጩኸት።
ሃሌሉያ። ጉርሜ፣ አንተ እኮ የምታወራው ትንቢት ከልክ ያለፈ እኮ ነው። ዝም ብለህ አውራ በጌታ።
ኢየሱስ ሲናሽ እዚህ ጋር ቁምልኝ። ስሙኝ በል እስቲ፣ ስሙኝ በል እስቲ። ከዛሬ በኋላ ይሄ ሁሉ በሽታ በእኔ ላይ አይቀመጥም።
ከዛሬ በኋላ ይሄ ሁሉ በሽታ በእኔ ላይ አይቀመጥም።
አረጋው፣ አረጋው።
አረጋ ነኝ።
ስም ማን ነው?
አረጋ።
ዘርጋ እጅህን እስቲ። ስሙኝ በል።
ስሙኝ።
ከዚህ በኋላ ከኔ ላይ ይሄ በሽታ አንድ በአንድ ይነሳል።
ከዚህ በኋላ እኔ ላይ ይሄ በሽታ አንድ በአንድ ይነሳል።
የሰማይ አምላክ ምስክሬ ነው የምነግርህ። አንተ በብዙ ጭንቀት ውስጥ እያለፍክ ያለ ሰው ነህ። እግዚአብሔር ግን እንደዚህ አለኝ፣ አንተ ላይ ያሉ በሽታዎች ከዛሬ ጀምሮ ከህይወት ላይ ተነቅለዋል፣ ከዘመን ላይ ተነቅለዋል። ይህንን እየተናገርኩ ከሶስት ሰዎች ላይ HIV ሲመታ አይቻለሁ፣ ካንሰር ሲመታ አይቻለሁ። ኧረ አንድ ሰው ለምን አሜን ድገሙና አሜን። ኢየሱስ ጌታ ነው። ዘርጋ እስቲ እጅህን። ለማን ልጸልይ? ለማን ልጸልይ? ቆይ እዚህ አካባቢ ለማን ልጸልይ? ልጸልይላችሁ? ሰላም ነው ጋሽ? ሰላም ነው። እና እስቲ አንተ እዛ ጋር ነጭ የለበስከው ሰላም ነው? እስቲ ስሙኝ በል። ከዚህ በኋላ የጠላት አዋጅ በህይወቴ ላይ አይሰራም።
አይሰራም።
እግዚአብሔር አንድ በአንድ ነገሬን ይቀይራል።
እግዚአብሔር አንድ በአንድ ነገሬን ይቀይራል።
በተለይ ቶላ ከሚባል ስም ጋር ምን ታውቃለህ?
አባቴ ነው።
አባትህ ነው።
አዎ።
ይኸውልህ ጠላት በዛ አይነት ጉዳይ ከዘር ማንዘር እየመጣ ነገርን ለማበላሸት የሚፈልገውን አዋጅ እግዚአብሔር ሰብሬያለሁ አለ።
አሜን።
እስቲ እጃችሁን ዘርጉና ከዚህ በኋላ በሉት፣